በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን እናት አባቶቼ፣ እህት ወንድሞቼ ሁላችሁ እንደምን ዋላችሁ? እንደምን አደራችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሚን። የአባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ ይሁን። ዛሬ እንግዲህ የካቲት 11 ላይ እንገኛለን። ታላቁን የጌታችን የመስቀለ ኢየሱስን በዓል ዛሬ አክብረን ውለናል። መጋቢት 10። በእውነት የቅዱስ መስቀሉ በረከት በሁላችን ላይ ይደርብን። ድርሳኑ ላይ ያለውን ስለ ቅዱስ መስቀሉ አንዳንድ ነገሮችን ከድርሳነ መስቀል በንባብ አሰምቻችኋለሁኝ። ዛሬ የካቲት 11 ላይ ደግሞ አንድ ታላቅ ጻድቅም እንዲሁ በሀገራችን በበዓለ ዕረፍታቸው ታስበው ይውላሉ። ከተስዓቱ ቅዱሳን ውስጥ አንዱ የሆኑት አቡነ አሌፍ ዕረፍታቸው ነው። እነዚህ ዘጠኙ ቅዱሳን እንግዲህ በቤተ ቀጢን አክሱም በምትገኘው ቤተ ቀጢን በምትባለው ጸሎት በዓት በሆነች ቦታ ላይ ለጸሎት በጋራ ይሰበሰቡባት የነበረች ቦታ ናት ቤተ ቀጢን። ዘጠኙም ቅዱሳን እንደመጡና ተጋድሏቸው እንግዲህ ድንቅ ነው። ዘጠኙ ቅዱሳን በእውነት የእነሱን ተአምራትና ገድል ለዚህ ትውልድ መንገር ራሱ ትንሽ እንትን ይላል። የሰውን ሕሊና ማድከም እንዳይሆን እያልኩኝ እኔ እንደውም አንዳንዶቹን አልገልጻቸውም። የሰውን ሕሊና የሚያደክሙ ይሆናሉ ማለት እንዲህ እንዴት ይደረጋል የሚል ትውልድ ስለሆነ ያንን ሰው እንደው ድክመቱን የባሰ እንዳንጨምርበት እያልኩ እየፈራሁ እኔ አንዳንዶቹን ቅዱሳን ቃል ኪዳን በነገራችን ላይ አልናገረውም። ምክንያቱም አንደኛ ሰው አሁን የነ ዘርአ ብሩክ ቃል ኪዳን እኔ የማልነግረው ለሰው የማልነግረው ቃል ኪዳን አላቸው ጻድቁ አባቶች እዛው ገዳሙ ላይ የነገሩኝ አለ፣ ገድላቸውም ላይ አለ። ስለ ተስዓቱ ቅዱሳን ተአምራታቸው የተነገረ አለ፣ ሰው የማይነገር አለ፣ የሚነገር አለ። ከዚህ በፊት እኔ ያጋጠመኝ ለምሳሌ አቡነ ጴንጠሌዎን ከተስዓቱ ቅዱሳን ውስጥ አቡነ ገሪማ፣ አቡነ ጴንጠሌዎን እና አባ ሊቃኖስ እነዚህ ሶስቱ አንድ አካባቢ ነው ገዳማቸው፣ ማለት ብዙ ርቀት የለውም። አቡነ ገሪማ ከአድዋ ናቸው። አቡነ ጴንጠሌዎንና አቡነ ሌላኛው ጻዲቅ አባ ሊቃኖስ ሁለቱ ትይዩ ላይ ናቸው ያሉት ከአክሱም ወጣ ብሎና ሶስቱም ቅዱሳን ታሪካቸውን ከዚህ በፊት ተናግሬ ያጋጠመኝን ነው የምነግራችሁ። ይህን ጥያቄ የጠየቀኝ የቤተ ክርስቲያን ሰባኪ ነው። ልብ በሉ። አውደ ምሕረት ላይ ቆሞ ወንጌል ይሰብካል። የእኛኑ ኦርቶዶክሳዊ ሰባኪ ሆኖ አውደ ምሕረት ላይ ቆሞ የሚሰብክ ወንጌል ሰባኪ ነው። እንግዲህ እሱ በውስጥ መስመር የጻፈልኝን ነው የምነግራችሁ። የእነዚህን ቅዱሳን የሶስቱን ቅዱሳን ምንድን ነው የጻፍኩት? አቡነ ጴንጠሌዎን ወይራ እለቱኑ ጭንጫ ላይ ተክለው እዛው ጭንጫ ወይም ትልቅ አለት ላይ የተከሉት ወይራ እለቱን በቅሎ እለቱን አድጎ ለ9 ሰዓት ለቅዳሴ ለማዕጠንት የሚሆነውን ፍህም ፈልጠው አክስለው በሻሻቸው የእሳቱን ፍህም በሻሽ ወይም በአጽፋቸው ይዘው ወደ ቤተ መቅደስ ገቡ ይላል ታሪካቸው ወይም ገድላቸው። ይሄኛው የአባ ጴንጠሌዎን ታሪክ ነው። ወደ አቡነ ገሪማ ስንመጣ ቅዱስ ስጋውን ክቡር ደሙን የሚያስታኩቱበትን ስንዴ እለቱን ዘርተው እለቱን በቅሎ እለቱን አድጎ አሽቶ ታጭዶ ሊበራይ ሲል ወይም ማበራየት ማለት በገጠሩ ክፍል ላይ ማበራየት ማለት እህሉን አንድ ላይ ሰብስቦ በከብቶች እንዲረገጥ ሲደረግ ገለባው ከፍሬው ይለያል እና ያንን ለማበራየት ዛፍ ላይ ይዘው ወጥተው በሬዎቹንም ዛፍ ላይ አውጥተው ከዛ ዛፉ ላይ ሲያበራዩ እህሉ ወደ ታች ገለባው ወደ ታች ሲወርድ እህሉ እዛው ላይ ቀርቶ ከዛ በኋላ ለ9 ሰዓት እንግዲህ ለቅዱስ ስጋው ለክቡር ደሙ የሚሆነውን ማስታኮቻ በዚህ መንገድ ነው ስንዴውን እለቱኑ የበቀለ እለቱኑ ለዚህ የደረሰ ማለት ነው። ይሄ አቡነ ገሪማ ነው። ወደ አቡነ ሊቃኖስ ሲሄድ ደግሞ ውሃ ከጭንጫ ላይ ያፈልቃሉ።
እነዚህ ሶስቱ እንግዲህ አንድ አካባቢ ስለሆኑ በጣም የሚገርመው ነገር ደግሞ ሶስቱም ቅዱሳን ለአንደኛው የተሰጠው ጸጋ ለአንደኛው አልተሰጠም። ለአቡነ ጰንጠሌዎን የተሰጣቸው ከጭንጫ ላይ ወይራ ተክለው እለቱኑ አብቅለው እለቱኑ ለ9 ሰዓት ለማዕጠንት የሚሆነውን ፍህም በሻሻቸው ይዘው ይገባሉ። ይሄ ለሳቸው ብቻ የተሰጠ ነው። ስለዚህ ሶስቱም ጋር ያለው ደግሞ ሶስቱም ቅዱሳን ጋር ያሉት የተሰጡት ጸጋዎች ሶስቱም ለቅዳሴ ጸሎት ግዴታ ያስፈልጋሉ። ማይ ግዴታ ያስፈልጋል። ማዕጠንቱ ግዴታ ያስፈልጋል። ስጋው ደግሞ ማስታኮቻው ወይ ደግሞ የሚፈተትበትም ህብስቱ ደግሞ ያስፈልጋል ግዴታ። ስለዚህ አቡነ ጰንጠሌዎን የእሳቱን ፍህም በሻሽ ቋጥረው ለሁለቱ ቅዱሳን ይልኩላቸዋል። አቡነ ገሪማ በዛፍ ላይ ያበራዩትን ስንዴ ለ9 ሰዓት ቅዳሴ ነው ሁሉ የሚሆነው እንግዲህ ዕለቱን የደረሰው ማለት ነው። ለሁለቱ ቅዱሳን እንዲሁ በነፋስ ጭነው ይልኩላቸዋል። አቡነ ሊቃኖስም ዕለቱን ከጭንጫ ላይ ያፈለቁትን ማይ ወይም ውሃ ለሁለቱ ቅዱሳን እንደዚሁ በነፋስ አሳስረው ይልኩላቸዋል። እና በዚህ መንገድ ነበረ በተጋድሎ ይኖሩ የነበረው። እና ይችን ታሪክ በትንሹ አድርጌ ጽፌያት ነበር ከዚህ በፊት ያው ፌስቡክ ላይ ስጽፍ በነበረበት ቅዱሳንን ገድል ስጽፍ እና ይህንን ያነበበ የኛው ሰባኪ የተባለ ሰው እንዲህ አይነት ነገር ለምን ትጽፋለህ? ይሄ በወንጌል ያልተጠቀሰ ነገር ነው። ሐዋርያቱ ላይ እንዲህ ተብሎ አልተጻፈም። የሐዋርያት ስራ ላይ የጌታችን ወንጌል ላይ እንዲህ ተብሎ አልተጻፈም ሲለኝ እንግዲህ በእኛው ቤት ያለው ጉድ ይበልጣል ውጭ ካለውና ምንም መልስ አልሰጠሁትም። በነገራችን ላይ ለመስጠትም አስቸጋሪ ስለሆነ ደግሞ ታዋቂ ነው በጣም የሚያስገርመው ነገር። ለማንኛውም እኔ አሁን ስለ እሱ ላወራ ፈልጌ አይደለም። የቅዱሳን አባቶቻችንን ገድል ቃል ኪዳን እንዲህ ነው ብዬ ለመናገር አንዳንዴ እሳቀቃለሁኝ፣ እንዲህ እፈራለሁ ሰዎችን በድካማቸው ላይ ደግሞ ሌላ ድካም መጨመር እንዳይሆን። ለምሳሌ ኃጢአቱን ለካህን መናገር አፍሮ ወይም ሳይናገር ቢቀርና በአንተ ስም ቢለምነኝ ብሎ ቃል ኪዳን የገባላቸው ጻድቅ አሉ። ማን እንደሆነ አልነግራችሁ እና በአንተ ስም ቢለምነኝ ብሏቸዋል። ይሄ ለጻድቁ የተሰጠ ቃል ኪዳን ነው። ግን ይሄ በእምነት ካልሆነ ከባድ ነው። የነ ዘርዓ ብሩክ የነ መጥምቁ ዮሐንስ ቃል ኪዳን እጅግ ከባድ ነው። ያንን አሁን እያንዳንዱን ከላይ ከላይ እንደው ለሰው አይምሮ የሚስማማውን ነው የምንናገረው እንጂ ሁሉንም ካወጣ ነው ትንሽ አስቸጋሪ ይሆናል። ካለኝ አንዳንድ ገጠመኞች ነው። እና እኔ ደግሞ እኛም አሁን መምህር ዲያቆን ዮርዳኖስ አበበ እሱ ያው ወንጌሉን አጣቅሶ በጉባኤ ነው የሚያስተምረው። እኔ ፌስቡክ ላይ ነው ስጽፍ የነበረው፣ በመጽሐፍም እጽፈዋለሁ። እና ሁሉን ቅዱስ እያላችሁ ብሎ ደግሞ ያለኝም አለ እንደዚሁ የኛው ሰባኪ ነው። ግን ሁሉን ቅዱስ ትላላችሁ እኛ ቅድስና የሰጠናቸው ቅዱሳን ያሉ ይመስል እና በጣም ነው የሚያሳዝነው በእውነት። ገድለ ቅዱሳን ማለት በራሱ የክርስትናው መሰረቱ እኔ ክርስትናን ለመረዳት ራሱ የቅዱሳን ሕይወት ማየቱ አስፈላጊ ነው። የቅዱሳን ሕይወት ዝም ብለን ስናየው ክርስትናውን የምንረዳው ያኔ ነው። ከዛ ውጭ ያለው ክርስትና እንደምታዩት አሁን ዓለም ላይ ፕሮቴስታንቲዝም ለዓለም ያተረፈው ነገር ምንድን ነው? እስቲ ዞር ብላችሁ እዩት። እንደው ዝም ብላችሁ ታዩትና ሃይማኖቱን ፕሮቴስታንቲዝም በአውሮፓ፣ ፕሮቴስታንቲዝም በአሜሪካ፣ ፕሮቴስታንቲዝም በሌላውም ዓለም በአፍሪካ፣ በእኛም ሀገር ምንድን ነው ለዓለም ያበረከተው ነገር? Final ultimate goal ኡ ፕሮቴስታንቲዝም ግብረ ሶዶማዊነትና አምልኮተ ሰይጣን ናቸው። ከነዚህ ከሁለቱ አይወጣም። የመጨረሻ ሄዶ ሄዶ ማረፊያው እነዚህ ሁለቱ ናቸው። ይህንን የተጠኑ ጥናቶችንም ማየት ትችላላችሁ። እኔም ሌላ ጊዜ በሌላ መርሃ ግብር ልመለስበት እችላለሁ። እያንዳንዷ የፕሮቴስታንት church በአውሮፓና በአሜሪካ ግብረ ሶዶማዊነትን በህጋዊ አርጋ የምታጋባው የሮም ካቶሊክና የፕሮቴስታንቲዝም አብያተ ክርስቲያናት ናቸው። ይህን አፋችንን ሞልተን በመረጃ ነው የምንናገረው። ስለዚህ ምን ለማለት ነው፣ ይሄ ቅዱሳንን መስበክ ማለት ክርስትናውን በትክክል ሰው እንዲረዳው ማድረግ ነው። ይህንን ያልገባቸው እኛም ቤት ያሉ ይህንኑ የተሐድሶአውያኑን ሀሳብ የሚያራምዱ እኛው ጋር አሉ። ከደረሰኝ ካጋጠመኝ ገጠመኝ ተነስቼ ነው ይሄን እምላችሁ እና ሁሉን ቅዱስ አትበሉ፣ አንተም ሆንክ ዮርዳኖስ ቅዱስ እያላችሁ ሁሉን እንደሆነ የምትጠሩት በሙሉ ቅዱስ ናቸው ወይ ብሎ ያለኝም አለ። እነዚህ ነገሮች ሲደጋገሙ ምን ሰራው መሰላችሁ?
በአብዛኛው እንግዲህ በውጩ ያሉት ፕሮቴስታንቶችም ወይም መናፍቃኑ የገድላት መጽሐፍ ቅዱስን የሚሸፍኑ፣ ያ ገድሉ የተጻፈለት ጻድቅ ስለሱ ብቻ ያ ገድል የሚያወራ የሚመስላቸው አሉና ይህንን ነገር እስቲ እንደው እንደ ጥናትም ላካሂድበት ብዬ ራሴን ከዛሬ 3 ዓመት በፊት ነው ይህንን ጥናት ሰርቻለሁ። በመጽሐፍ መልክም አዘጋጅቼዋለሁኝ። በቅርብ ይወጣል ብዬ ተስፋ አረጋለሁ። ቆየ፣ ወደ 3 ዓመት ያህል ነው። ወደ ሊቃውንት ጉባኤም እንዲታይ ወስጄዋለሁ። አንዳንድ አባቶችም እዩት ብዬ document ኡን ሰጥቻቸው እጅግ በጣም ወደውታል። ምንድን ነው ይዘቱ? የኢትዮጵያ ቤተ ክርስቲያን ክርስቶስን አትሰብክም ወይም መጽሐፍ ቅዱስን ሸፍነዋል ገድላት የሚለው የመናፍቃኑ አስተሳሰብ የእውነት ነው ወይ ብለን እንደው ገድላት ውስጥ የክርስቶስ የባህሪ አምላክነት እንዴት ነው የተገለጸው የሚለውን ለማሳየት ወደ 15 የሚጠጉ ገድላትን መርጬ እነሱን ገጽ በገጽ ነው ጥናት ያደረግኩባቸው እና እነሱን ከመጽሐፍ ቅዱሱ ጋር እያነጻጸርኩኝ ምን ያህል የክርስቶስ መለኮታዊ ባህሪውን፣ አምላክነቱን፣ የባህሪ አምላክነቱን የሚገልጹ የገድላት ክፍሎችን ከመጽሐፍ ቅዱሱ ጋር እያነጻጸርኩ አዘጋጅቼዋለሁ። 3 ዓመት ሆኖታል እና እንደውም በጣም በሚገርም ሁኔታ መጨረሻ ላይ ያገኘሁት ያየሁት እንደ ግኝት ያገኘሁት ምንድን ነው፣ አፌን ሞልቼ የምናገርበት በደንብም ስላጠናሁበት ገድላት ላይ ስለ ክርስቶስ የባህሪ አምላክነት የተገለጸው መጽሐፍ ቅዱስ ላይ ከተገለጸው የበለጠ ነው። ገድለ ጊዮርጊስንና መጽሐፍ ቅዱስን ይዞ አንድ ሰው ከሁለቱ ውስጥ የክርስቶስ የባህሪ አምላክነት በደንብ የተገለጸው የትኛው ላይ ነው ብሎ የራሱ ጥናት ቢያደርግ ገድለ ጊዮርጊስ ላይ የበለጠ ጎልቶ ይገኛል። ይህንን በተግባር ማረጋገጥ ይቻላል እና እንዲህ ማሳያ የሚሆኑ ስራዎችን ነው ሰርቼ በመጽሐፍ አዘጋጅቼዋለሁ። እግዚአብሔር ቢፈቅድ በቅርቡ ይወጣል ብዬ ተስፋ አረጋለሁ። በግል ነው የሰራሁት። ህትመቱን በምን መልኩ አስኬደዋለሁ የሚለውን እስቲ ወደፊት አንድ ቀን እመለስበታለሁ። ትንሽ ሁለት ስራዎች ናቸው እኔ ጋ ያሉት አሁን። ይሄ ገድል ከማሳተም ፕሮጀክቱ እሱ ራሱ በጣም እንዲህ ባለሙያው ቋንቋ ልግለጸውና busy ያደርጋል። ገድላቶቹን ፊደል መልቀም ይኖርብናል። መግቢያ ማዘጋጀት ይኖራል። አለ አይደለ? ይሄ ብራናው ቀጥታ ስለሚመጣ እሱን ወደ መጽሐፍ መልክ ቀይሮ መጽሐፋዊ ይዘት እንዲኖረው ማድረግ እኛም እዛ ላይ የራሳችን አስተዋጽኦ አለንና እሱ በጣም busy ስላደረገኝ እነዚህን የኔን ሁለት ትልልቅ ስራዎችን፣ አንደኛው ወደ 125 የሚጠጉ ቅዱሳንን አዳዲስ እስከዛሬ ሰምተናቸው ማናቃቸው አዳዲስ ቅዱሳንን ታሪካቸውን በአንድ አድርጌ ወደ 800 ገጽ የሚጠጋ ትልቅ መጽሐፍ አለ። እሱን በቅርቡ አሳትመዋለሁኝ። ይሄኛው ደግሞ የክርስቶስ የባህሪ አምላክነት የሚለው 3 ዓመት በፊት ጀምሮ ስሰራ የነበረ ነው። በገድላት ውስጥ እንዴት ነው የተገለጸው የሚለውን እና እዛ ላይ የኛንም ሰዎች አካትቻለሁ። ገድላትን የማይቀበሉ ኦርቶዶክሳውያን የሚል ርዕስም አለው እና እዛ ላይ ማሳያዎችን ጠቅሻለሁ። ጳጳስ ሆነው ሰኔ ጎልጎታ መጽሐፍ የድግምት ነው ብሎ የሰበኩ ጳጳስ አሉ አይደለ? እነሱን ስም ባልጠቅስም ያው ማሳያዎቹ ግን አሉ። ሌላም ብዙ ብዙዎች አሉ። ብቻ ምን ለማለት ነው፣ አንደኛ እነዚህ መጽሐፍ ስራዎች በምን መልኩ ላስኬዳቸው የሚለው ለእኔም ለጊዜው ጥያቄ ስለሆነብኝ ይሄኛው የክርስቶስ የባህሪ አምላክነት የሚለው በገድላት ውስጥ እንዴት ነው የተገለጸው የሚለው ጥናታዊም ስራ ስለሆነ ስራውን በምን መልኩ ላስኬደው እንደምችል እስቲ ከቤተ ክርስቲያን አገልጋዮችም ጋር ልምከርበትና ወደፊት በሰፊው ምናልባት ዲያቆን ሄኖክ ኃይሌን አውርቼው በተለያዩ መርሃ ግብሮች ላይ እንድታቀርበው በፕሮጀክተር ታቀርበዋለህ የሚል ሀሳብ ነው የሰጠኝ። እሱም አንድ ማስኬጃ ነው። ምክንያቱም ትልቅ ብዙ የለፋውበት ስራ ነውና። እሺ፣ ለማንኛውም ወደ እለቱ ልመለስ። ይሄም በሌላ ጊዜ እመለስበታለሁ። ወደ ዕለቱ በዓል ልምጣና እንግዲህ የተስዓቱ ቅዱሳን ዛሬ አቡነ አሌፍ አንደኛው ከተስዓቱ ቅዱሳን ውስጥ አንዱ የሆኑት አቡነ አሌፍ እረፍታቸው ነው። ነገር ግን መጋቢት 11 እረፍታቸው ቢሆንም ይህ ወቅት በአብይ ጾም ላይ ስለሚውል በገዳማቸው ላይ ወደ ታህሳስ 11 ወስደውት ታህሳስ 11 በዓላቸውን በደማቅ ሁኔታ ያከብሩላቸዋል። በነገራችን ላይ አብይ ጾም ላይ ምንም አይነት በዓል አይፈቀድም። እኔ አይደለሁም ይሄን ያልኩት፣ አባቶችም ይሄንን ጠለቅ ብለን በደንብ ቀረብ ብለን ብንጠይቃቸው ፍትሐ ነገስቱን መሰረት አድርገው ፍትሐ ነገስቱ በደንብ ያስቀምጠዋል። እሱን አውጥቶ ማየት ይቻላል።
አባቶችም አብይ ጾም ላይ ምንም አይነት በዓል እንዳይከበር ስርዓት ሰርተውልናል። እነ ቅዱስ ዲሜጥሮስ፣ እነ ደቅሲዮስ፣ ይቅርታ፣ እነ ቅዱስ ደቅሲዮስ ስርዓት ሰርተዋል። የራሱ የመድኃኔዓለም በዓል መጋቢት 27 የጥንተ ስቅለቱ በዓል ወደ ጥቅምት 27 የዞረው የመጋቢቱ ምትክ ሆኖ ነው በነገራችን። ምክንያቱም በዓል ሲከበር ደስታ አለ፣ ሀሴት አለ፣ በከበሮ አለ፣ ሽብሻቦ አለ፣ እልልታ አለ። አብይ ጾም ላይ ደግሞ እነዚህ ነገሮች ክልክል ናቸው። ግን አሁን እየሆነ ያለውን ስናየው በገዳም የመጋቢት አቡነ ገብረ መንፈስ ቅዱስም ወደ ጥቅምት የሄደው የዚህ የመጋቢት ምትክ ሆኖ ነበረ። ግን አሁን እየታየ ያለው ምንድን ነው? ለምሳሌ የአቦን ጥቅምት 5ም ይከበራል፣ መጋቢት 5ም ይከበራል። የመድኃኔዓለምም ጥቅምት 27ም ይከበራል፣ እንደገና መጋቢት 27ም ይከበራል። ከበሮ ሁሉ ይሰቀላል። አብይ ጾም ሲገባ ከበሮ ሁሉ እንዳይነካ ትንሣኤ እስኪ እንትን እስኪል አንድ መሀል ላይ ይወርዳል ለደብረ ዘይት። ከዛ ውጭ ግን ተሰቅሎ እስከ ፋሲካ ድረስ ከበሮ ራሱ ይሰቀላል። እንግዲህ አባቶች የሚነግሩን ይሄንን ነው። አሁን ከተማ ላይ በተለይ አዲስ አበባ ላይ ግን ያው ክብረ በዓል ሲሆን ምን ክብረ በዓሉን ተከትሎ ታቦት ሲወጣ ምን እንደሚሆን አዲስ አበባ በተለይ ወይ ደግሞ ሌሎችም ቢሆን ከተሞች ላይ ያለው ስርዓት ታቦት አቁሞ ያው ገንዘብ መሰብሰብ እንደ ዓላማ ስለሚያዝ አብይ ጾም ላይ አሁን በዓል ማክበር ልማድ ሆኗል በቃ። እና ግን ትክክል አይደለም። በየገዳሙ ግን አሁን የአቡነ አሌፍ መጋቢት 11 እረፍታቸው ነው። ግን በዓላቸውን የሚያከብሩት የአካባቢ ሰዎች ታህሳስ 11 ላይ ነው። ስለዚህ በዓላት እንደዚህ ሲሆኑ በሰዓታት በማህሌት እንዲሁ በቃል ብቻ ገድላቸው እየተነገረ ታሪካቸው እየተነገረ ከአብይ ጾሙ ጋር በሚስማማ መልኩ ሊቃውንቱ ያወሷቸዋል አገልግሎታቸው እንጂ ከበሮ፣ ደስታ፣ ሐሴት፣ ፍስሐ የለም በዚህ አብይ ጾም ወቅት። ሌላው እንግዲህ በዚህ ዕለት ታስበው የሚውሉ ቅዱሳን አሉ። እነሱን በገጸ ንባብ አሰማችኋለሁኝ። አሁን የተሳቱ ቅዱሳንን የእነሱን ታሪክ ለመግለጽ ያህል የተወሰነ እንግዲህ ገድላቸውን የአቡነ ጰንጠሌዎን፣ የአቡነ ገሪማ፣ የአቡነ አረጋዊ እና አንደኛው የአባ አፍጼ የሃ ላይ ያሉት የአቡነ አፍጼ የእነዚህ አራቱ ታትሟል፣ የሌሎቹ አልታተመም። እና የአቡነ አሌፍ የዛሬ እረፍታቸው የሆኑትም ገድላቸው ስላልታተመ ታሪካቸውን ከያዝኩት ማስታወሻ ላይ ነው የማነብላችሁ ማለት ነው። እንግዲህ እነዚህ ዘጠኝ ቅዱሳን በፈቃደ እግዚአብሔር ተሰባስበው ነው አንድ ላይ አገልግሎታቸውን ይፈጽሙ እንጂ ከተለያዩ ሀገር የተውጣጡ ናቸው። ከጣሊያን፣ ከሶሪያ፣ ከግሪክ፣ ከቂሳሪያ፣ ከኪልቅያ እና እንዲሁም ከሌሎቹ ከቁስጥንጥንያ ሁሉ ነው ተሰብስበው ወደ ሀገራችን የሃይማኖት ስደት በነበረ ሰዓት መጠለያ ማረፊያ አድርገው የተጋድሏቸውን በዓት አድርገው የተጠቀሙባት ቅድስት ሀገር ኢትዮጵያን ነበረና ሁሉም የነገስታት ልጆች ናቸው። በጣም የሚደንቀው ነገር ይሄ ነው። ሁሉም የነገስታት ልጆች ናቸው። ነገር ግን ዓለምን ፍጹም ንቀው በአባ ጳኩሚስ እጅ መንኩሰው ሮምን ወደ ቀናች ሃይማኖት መልሰዋት ነበረ። እንግዲህ ሮም በ431 ዓመተ ምህረት ነው ጉባኤ ኬልቄዶን እስከተዘጋጀ ድረስ ያ የሮም ካቶሊክ ለፖለቲካዊ ጥቅም ብላ ከኦርቶዶክሳውያን ህብረት ወጥታ የራሷን የውሾች ጉባኤ ተብሎ የሚታወቀውን ጉባኤ ኬልቄዶን በ431 እስካዘጋጀች ድረስ በዓለም አብያተ ክርስቲያናት ታሪክ ቤተ ክርስቲያን አንዲት ነበረች። ለሁለት የተከፈለችው እንግዲህ ያኔ ነው። ሮም የራሷን በምንፍቅና ጎራ ተለይታ ስትወጣ ከዛ በኋላ ይሄ ሕግ የማፍረሱ፣ ከሕገ እግዚአብሔር ውጭ የመሄዱ፣ ይሄ ፖለቲካዊ ጥቅም ማጋበሱ እያየለ ሲሄድ ነው እነ አሪዮስ ያንን ተቃውሞ ወደ 95 የሚጠጉ መቃወሚያዎችን ይዞ የተነሳው ከዛ በኋላ ነው። ስለዚህ ሮምን በሃይማኖት ያበሯት በጣም ብዙ ደጋግ ቅዱሳን አሉ። እነዚህ በዲዮቅልጥያኖስ ዘመን የነበሩ ታላላቅ ሰማዕታት በሙሉ የሮም ልጆች ናቸው። እና ሮም ዛሬ እንዲህ በዚህ በካቶሊክ ረክሳ ሳትገኝ በፊት ብዙ ቅዱሳን የባረኳት፣ ብዙ ቅዱሳን የወጡባት ሀገር ናት። እነዚህም ዘጠኙ ቅዱሳን በሮም ሳሉ በምድረ አዜብ በብሔረ ኢትዮጵያ ስለሚኖሩ ሰዎች እና ስለ ነገስታቱ፣ ሕዝቧም ነገስታቱም ቅዱሳን እንደሆኑ ስለሰሙ የእመቤታችንም አስራት ሀገር መሆኗን ከመጽሐፍት ስለተረዱ ይችን ሀገር ሊያዩ ይመኙ ነበረ። በመጀመሪያ አባ ዘሚካኤል ወይም በኋላ ላይ አቡነ አረጋዊ በመጀመሪያ መጥተው ኢትዮጵያን ዞረው ካዩት በኋላ እንዲህ አይነት ምድረ ገነት የሆነች ሀገር አለችና ወደ እሷ እንሂድ ብለው ሌሎቹን ሰባት ወንድሞቻቸውን ይዘው ወደ ኢትዮጵያ መጡ። በኋላ ላይ መጨረሻ ላይ የመጡት አቡነ ገሪማ በሮም 7 ዓመት ነግሰው ኖረዋል። ያንን ንግስናቸውን ትተው ነው የመጡት። ስለዚህ በጋራ በአንድ ላይ በአክሱም ተቀምጠው በቤተ ቀጢን በጸሎት ተወስነው ሕዝቡንም ነገስታቱንም በጸሎት ሲራዱ የነበሩ ነበሩ። በ460 ዓመተ ምህረት ነው ወደ ኢትዮጵያ የመጡት። በአክሱም ከተማ ሲገቡ ዓመተ ምህረቱ እንግዲህ የገቡበት ዓመት በ460 ነው። ተስዓቱ ቅዱሳን ከአብርሃ ወአጽብሃ ስድስተኛ ንጉስ በሚሆን በአላሜዳ ዘመነ መንግስት ከአውሮፓ ከእስያ ወደ ኢትዮጵያ መጥተው አክሱም ካረፉ በኋላ ሀገረ ስብከታቸውን ተከፋፍለው ገዳም እየገደሙ በዓት እያበጁ ከሳቴ ብርሃን አባ ሰላማ ያስፋፉትን የክርስትና ሃይማኖት በከፍተኛ ሁኔታ እነዚህም ተስዓቱ ቅዱሳን በሀገራችን ላይ የወንጌልን ብርሃን ያበሩልን ባለውለታዎቻችን ናቸው። በእውነት ገዳማትን በከፍተኛ ሁኔታ አስፋፍተዋል። ገዳማዊ ሕይወትን መስርተዋል። የወንጌልን ብርሃን ነው በሀገራችን ያበሩት። የነገስታት ወገን ስለሆኑ በሮም ነግሶ የሚኖረውን ወንድማቸውን ይስሐቅን ወይም በኋላ አቡነ ገሪማ የተባሉትን በሮም 7 ዓመት በንግስና ከኖሩ በኋላ ነው ወደ ኢትዮጵያ መጥተው ከእነሱ ጋር የተቀላቀሉት። ሁሉም በአንዲት የጸሎት ቤት ምንም ሳይለያዩ በአንድነት እንደ አንድ ቃል ተናጋሪ፣ እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መካሪ ሆነው ለጸሎት ቆመው ውለው ያድሩ ነበረ ይላል ታሪካቸው። እንግዲህ እነዚህም እጅግ የከበሩ ቅዱሳን የተለያዩ ተአምራትን በማድረግ ድንቅ ድንቅ ተአምራትን እያደረጉ በስብከተ ወንጌል የሀገራችንን ከላይ እስከታች መላዋን ኢትዮጵያን ዞረው ከድቅድቅ ጨለማ ወደሚደነቅ ብርሃን ሕዝቡን በወንጌል ያመጡ፣ በተአምራታቸውም ብዙ ድውያን የፈወሱ፣ በኪደተ እግራቸውም መላ ኢትዮጵያን የባረኳት ለኢትዮጵያን በእውነት ጌጦቿ ናቸው። ተስዓቱ ቅዱሳን ለሀገራችን እና ለቤተ ክርስቲያናችን የዋሉት ውለታ እንዲህ በቃል ተነግሮ የሚገለጽ አይደለም በእውነት። ስለዚህ ለ12 ዓመታት በፍጹም አንድነት አብረው በቤተ ቀጢን ከኖሩ በኋላ ከዚህ በኋላ እርስ በራሳችን እየተያየን ብንኖር ተድላ ደስታ ይሆንብናልና ተለያይተን በዓት አበጅተን ገዳማዊ ሕይወትን ብናስፋፋ ይሻላል ብለው ተማክረው በተለያየ በዓት ተበታትነው ኖረዋል። አባ ሊቃኖስ ወደ ደብረ ቆናጽል ሄዱ። አባ ጰንጠሌዎን በእርሱ ትይዩ በሆነ ቦታ ላይ በዛው በአክሱም አቅራቢያ፣ እንደዚሁም አቡነ ገሪማ በደብረ መደራ ወደሚባለው ወደ አድዋ፣ ዛሬ አድዋ ወደሚባለው፣ አባ ጽህማ ወደ ደብረ ጸዲያ፣ አቡነ ይምአታ ወደ ገራአልታ፣ ይምአታ ጎህ ይባላል በተለምዶ፣ አባ ሀፍጼ በደብረ ይሃ፣ አባ አሌፍ በደብረ አህድአ ይላል። የአባ አሌፍ የዛሬ በእረፍታቸው የሚታሰቡት ደብረ አህድአ ይባላል። እንግዲህ ይቅርታ ቃሉ በትክክል ካልጠራሁት በትግርኛ ስለሆነ። አቡነ አረጋዊ በደብረ ዳሞ በዓታቸውን በዚህ መንገድ ተከፋፍለው መኖር ጀምረዋል ማለት ነው። አቡነ አሌፍ እንግዲህ ኤርትራ ጠረፍ አካባቢ ወደሚገኘው በዓታቸው ወደ ደብረ አህድአ በሄዱ ጊዜ በቦታው ላይ ታላቅ ዘንዶ ሰፍሮ ይኖር ነበረ። ይህንንም ታላቅ ዘንዶ ቦታውን አስለቅቀው በዋሻ ውስጥ ገብተው ብዙ ተጋድሎ አድርገዋል እና ዘንዶውን የገደሉበት ቦታ ዛሬም ድረስ የድንጋዩ ላይ የዘንዶ ቅርጽ አለ። እኛ በአጋጣሚ የዘጠኙንም ቅዱሳን ገዳማት በአንድ ዙር ላይ ሄደን አይተናቸው ተሳልመናል፣ እግዚአብሔር ፈቅዶልን። ስለዚህ አቡነ አሌፍ የሚገኘው ወደ ኤርትራ ጠረፍ ነው። ኤርትራ ጠረፍ ላይ ነው። ሩቅ ነው ከሌሎቹ በተለየ ሁኔታ። ሌሎች ማህበራት ገብተውበት አያውቁም በእርግጠኝነት። የዲያቆን ታምራት ብቻ ነው ወደዚህ ገዳም ይዞ እንሄደው እኛ ነው። ርቀት አለው በጣም። በቦታው ላይ እንግዲህ ጻድቁ ለመጀመሪያ ጊዜ ሲሄዱ ታላቅ ዘንዶ ይመለክ ነበር በቦታው ላይ እና ያንን ዘንዶ ለሁለት ሰንጥቀው በተአምር ያ የሰነጠቁበት ቦታ የደሙ ምልክት ዛሬም ድንጋዩ ላይ ይታያል። ተኝቶበት የነበረው የመሬቱን ቅርጽ አሁንም ድረስ አለና እሱን ከዛ አጥፍተው ህዝቡን አስተምረው ዋሻ ውስጥ እየገቡ ይጸልዩ ነበረ። ብዙ ድንቅ ድንቅ ተአምራትን በማድረግ ህዝቡን የከበረች ወንጌልን እያስተማሩ በተአምራት ከደዌ እየፈወሱ በጸሎታቸው አጋንንትን እያስወጡ ድውያን እየፈወሱ ሙታንን እያስነሱ ብዙ ሐዋርያዊ አገልግሎት ፈጽመዋል። መላእክትም ዘወትር ባለመለየት አቡነ አሌፍን ይጎበኟቸው ነበረ። ጌታችን ኢየሱስ ክርስቶስም ዘወትር እየተገለጸላቸው ይባርካቸውና ቃል ኪዳንም ይገባላቸው ነበረ። አቡነ አሌፍ ገዳማቸው እንግዲህ ከአድዋ በስተ ሰሜን አቅጣጫ ወደ ኤርትራ ጠረፍ አቅራቢያ ልዩ ስሙ ብህዛ በሚባለው ተራራማ ቦታ ላይ ይገኛል። ወደ ገዳሙ እንግዲህ በገዳሙ ላይ ያየነው ለየት የሚለው ነገር እኛ ቦታው ላይ ስንሄድ እንትኑ ገዳሙ እዚህ ላይ በፎቶ ላይ የምታዩት ነው የእሳቸው ገዳም። እዩት፣ ፎቶውን እዩት። አካባቢው ላይ በጣም ብዙ መርዛማ እንትኖች አሉ፣ ጊንጦች አሉ። እኛ ራሱ ስንሄድ እንዲህ እግር ጫማ አውልቀን ስንሄድ ወደ ቤተ መቅደሱ ልንሄድ ስንል መንገድ ላይ በጣም ብዙ ጊንጥ ነው፣ እንደዚህ እንደ ጉንዳን ነው የሚፍለከለኩት። ግን የጻድቁ ግዝት ስላለባቸው ሰው አይነድፉም እና ዝንጀሮዎች በብዛት አሉ። ቤተ መቅደሱ በእውነት በጣም ከሰው የማይደርስበት አካባቢ ስለሆነ ትንሽ በዱር አራዊት ተከቦ ነው ያለውና የጊንጦቹ ግን በጣም ያስፈራል። ለመራመድ እንዲህ እግር ተነስቶ መርሶ ለመርገጥ እንዲህ ሲፍለከለኩ ጊንጦቹ ይታያል። ግን የጻድቁ ግዝት ስለሆነ ምንም አይነት ጉዳት አያደርሱም፣ አይነክሱም። ቢነክሱም አይጎዱም። ያው እኛ እንግዲህ እኔ በልጅነት ጊንጥ እየነከሰኝ ነው ያደግኩት በገጠሩ ክፍልና በጣም ነው የሚያመው። በጣም ሰውነት ያሳብጣል፣ በጣም ያማል። እና ያንን ስሜቱን ስለማቅ ትንሽ ፍራቸው ነበር እና ጊንጥ ባየው ሰዓት ትንሽ ይሄ የጊንጥ ሁኔታ ያስፈራል። ሌላው ይሄ ዝርያቸው ለየት ያሉ ዝንጀሮዎች አካባቢው ላይ ገዳሙን ይጠብቁታል። ጻድቁ አርፈው የተቀበሩበት ዋሻ ከቤተ መቅደሱ በስተሰሜን አቅጣጫ ይገኛል። ለብዙ ዓመታት ይጸልዩበት የነበረው ስንጥቅ ዋሻም እዛው ላይ ነው የሚገኘው። የገዳሙ አባቶች ትህትናቸው በእውነት እጅግ ይደንቃል። የእኛን የኃጢአተኞቹን እግር አጥበው መስተንግዷቸው ልዩ ነው በእውነት። ስለ አቡነ አሌፍ ሌላ ሊጠቀስ የሚችለው ነገር በአዲ አቡን የሚገኘው የበዓለ ጰራቅሊጦስ ገዳም አለ። አዲ አቡን ነው የሚገኘው ይሄ ገዳም። እሳቸው ከዚህ ገዳም ጋር የተገናኘ የራሳቸው ታሪክ አላቸው። ይኸው ምንድነው? በቦታው ላይ ወደ ገዳማቸው ከመሄዳቸው በፊት በዚህ በማይደሮ ጰራቅሊጦስ በሚባለው ቦታ ታላቅ አገልግሎት ሰጥተዋል ማለት ነው። በነገራችን ላይ አንድ የረሳሁት ነገር ጻድቁ ስውር ናቸው። ከተስዓቱ ቅዱሳን ውስጥ አራቱ ስውር ናቸው። ስለዚህ አንደኛው አቡነ አሌፍ የዛሬ በዓላቸው የሚከበርላቸው፣ አባ ሊቃኖስ፣ አቡነ አረጋዊ እና አቡነ ገሪማ እነዚህ የተሰወሩ ቅዱሳን ናቸው። ስለዚህ ይቅርታ ቅድም ስለ መቃብራቸው ብያልኳቸው የተሰወሩበት ዋሻ ነው ያለው ቤተ መቅደሳቸው ውስጥ እስከ ኢየሩሳሌም ድረስ የሚያደርስ ውስጥ ለውስጥ ስውር ዋሻ አለ። በዚያ ገብተው ጻድቁ እንደተሰወሩ ነው አባቶች የነገሩን። ወደዚህ ገዳም ከመሄዳቸው በፊት ማይደሮ ጰራቅሊጦስ የሚባለው ገዳም አካባቢ እዛ ላይ ብዙ ሐዋርያዊ አገልግሎት እንደሰጡ፣ ይህ ማዕደሮ ጰራቅሊጦስ የሚባለው ቦታ ብቸኛው በእግዚአብሔር መንፈስ ቅዱስ ስም የተሰየመ ገዳም ነው ማለት ነው። ብቸኛ ነው በገዳም ደረጃ። የሌላ ቦታ እንግዲህ ከሶስቱ አካል አንዱ እግዚአብሔር መንፈስ ቅዱስ የራሱ የሆነ ቤተ ክርስቲያን፣ የራሱ የሆነ ገዳም ሊኖረው ይገባል። በእርግጥ አሁን በጌታችን በኢየሱስ ስም የሚጠሩ ብዙ አብያተ ክርስቲያናት፣ ብዙ ገዳማት አሉ። በመድኃኔዓለም ስም የሚጠሩ ብዙዎች አሉ። ብቻ በእግዚአብሔር ወልድን የሚመለከት በእሱ ስም የተሰየሙ ብዙ ገዳማት፣ ብዙ አብያተ ክርስቲያናት አሉ። እግዚአብሔር አብም የራሱ ብዙ ገዳማት፣ ብዙ አብያተ ክርስቲያናት፣ ብዙ ደብራት አሉ። በእግዚአብሔር መንፈስ ቅዱስ ስም ግን የተሰየሙ ብዙ አይገኝም እና ይሄ በብቸኝነት የሚገኘው ግን እዚህ ማይደሮ ጰራቅሊጦስ ገዳም በዛ አካባቢ አቡነ አሌፍ ብዙ ታላቅ ሐዋርያዊ አገልግሎት ሰጥተዋል እና ይህ ገዳም በቦታው ላይ ብዙ ሐዋርያዊ አገልግሎት ሰጥተዋል። የሚመለክም በባዕድ አምልኮ የነበሩትንም የአካባቢ ሰዎች አስተምረው ወንጌልን ሰብከው ወደ ወደ ወንጌል መርተዋቸዋል። በቦታው ላይ እንደነገሩን ከሆነ ይህ ገዳም እንግዲህ በነገራችን ላይ እዚህኛ አሁን ጎላ ሚካኤል፣ ጽርሐ ጽዮን ጎላ ሚካኤል ይባላል በተለምዶ አይደለ? እዚህ ጥቁር አንበሳ ጋር ያለው ሚካኤል በመጀመሪያ የጰራቅሊጦስ ቤተ ክርስቲያን ነበረ አሉ። እንግዲህ በአካባቢው ላይ ያለውን ታሪክ የሚነግሩን አባቶች ወይም የተጻፉ አንዳንድ ጽሁፎችን ስናይ በጰራቅሊጦስ ስም የተሰየመ ነበረ። ግን ሰው ስላለመደው ብዙም ምእመናን እየተሳተፉበት አልነበረም በወቅቱና ስለዚህ ምን እናርግ ብለው በወቅቱ የነበሩት በአካባቢ የነበሩት ወይም ደግሞ ስብከተ ወንጌል ላይ የነበሩት ሰዎች ምን እናደርግ ሲባል፣ ምክንያቱም ሰው ስላለመደ እግዚአብሔር መንፈስ ቅዱስ ቤተክርስቲያን ሲባል ሰው ብዙ አልለመደም ነበርና ምን እናርግ ተብሎ ሲባል የቅዱስ ሚካኤልን ታቦት እናስገባ ተባለ። በዛው በሚካኤልነት ታወቀ። ሚካኤል በሚካኤል ስም ሲታወቅ ህዝቡ ወደ ቦታው መሰባሰብ ሲጀምር በዛው በሚካኤል ስም ተሰይሞ ቀረ እንጂ በእግዚአብሔር መንፈስ ቅዱስ ስም የተሰየመ እንግዲህ ምናልባትም ሁለተኛው ቤተ ክርስቲያን ነው ማለት ነው። ይሄኛው አዲስ አበባ የሚገኘው ጽርሐ ጽዮን ጎላ ሚካኤል። ስለዚህ ታቦቱ አለ። የበዓለ ጰራቅሊጦስም በቦታው ላይ ይከበራል አሁንም ድረስ። በዓለ ጰራቅሊጦስ በቦታው ላይ ሲከበር፣ የሚካኤልም በዓል ሲከበር የጰራቅሊጦስ ታቦት አብሮ ይወጣልና አዲስ አበባ ያለን ሰዎች ቦታው እውነት ልዩ ነው። ትንሽ ያለው እንትንም በጣም ልዩ ነው። ቦታው የሆነ እንትን አለው፣ በቃ ልዩ ምንድን ነው በቃላት የማይገለጽ የሆነ ስሜት አለ አይደለ? እሱ ስሜት አለውና ለማንኛውም በዚህ በማዕደሮ ጰራቅሊጦስ ገዳም አባታችን አቡነ አሌፍ ብዙ አገልግለው እንዳለፉ በዚሁ ጠቅሰን ብናልፈው ይሻላል። ሌላው በስለ ጻድቁ ልንናገር የምንችለው ነገር ምንድን ነው? ተአምራታቸውን ገድላቸውን በወቅቱ እዛው ገዳማቸው ላይ አለ። ይህን ገድላቸውን እንግዲህ ወደፊት እግዚአብሔር ቢረዳንና ሀገራችን ሰላም ብትሆንልን ወደ ቦታው ሄደን ይህንን የጻድቁን ገድል እንደ እግዚአብሔር ቢፈቅድልን ብዬ እመኛለሁኝ። ደግሞም መልካም ነገሩን ሁሉ እግዚአብሔር ይፈቅዳልና ወደፊት ለበዓላቸው ሙሉ ገድላቸውን የምናነብበት ነገር ይኖራል ብዬ ተስፋ አደርጋለሁኝ። ወደ ንባባቱ ልመለስና በዛሬዋ ዕለት ታስበው የሚውሉ ቅዱሳንን ከስንክሳሩ ላይ እና እንዲሁ እንደተለመደው ደግሞ ተአምረ ኢየሱስን ተአምረ ማርያምን እንዲሁ በገጸ ንባብ አሰማችኋለሁ። በድጋሚ ረድኤተ እግዚአብሔር ከሁላችን ጋር ይሁን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯን በእኛ ለዘላለሙ በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። በአንዲት ሀገር አንድ ገዳም ነበረ። መነኮሳትም ሁሉ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችንን በዓሏን በታላቅ ክብር ለማክበር በየዓመቱ ወደዚያ ቤተ ክርስቲያን ይሄዱ ዘንድ ልማድ ነበራቸው። ከዕለታትም በአንደኛው ቀን እነዚህ መነኮሳት እንደ ልማዳቸው በዓሏን ለማክበር ወደ ቤተ ክርስቲያን ሲሄዱ አንዲት በዘመድ የከበረች በሀብት የበለጸገች እግዚአብሔርን የምትፈራ ሴት ከእነርሱ ጋር አብራ ሄደች። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም እጅግ ታፈቅራት ነበረና መነኮሳቱም እጅግ ስለምትወዳቸው ከእነሱ ጋር ስትሄድ ከቤተ ክርስቲያኑ እስኪደርሱ ድረስ የመንገድ ስንቃቸውን የቻለችላቸው እሷ ነበረች። ቤተ ክርስቲያኑ እነሱ ካሉበት ሩቅ ነበረና። እነዚያም መነኮሳት ከዚያች ሴት ውለታ ወይንም መውደድ የተነሳ በጸሎት ጊዜ በቤተ ክርስቲያን ውስጥ ከእነሱ ጋር አብረው አቆሟት። ያችም ሴት በጸሎት ጊዜ ከመነኮሳቱ ጋር ቆማ ሳለች መነኮሳቱ በሚሰግዱበት አጠገብ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችንን ስዕል ተመለከተች። ይህችም አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን ስዕል ራሷን ወደ መነኮሳቱ ዘንበል አድርጋ ጸሎታቸውን ልመናቸውን ትቀበላቸው ነበር።
መነኮሳቱም ጸሎታቸውን በጨረሱ ጊዜ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችንን ከመሰዊያው ላይ ከወረደች በኋላ በመነኮሳቱ ፊት ቆማ እያንዳንዱን መነኮሳት ስትባርካቸው ተመለከተች። ያችም ሴት ይህንን ተአምራዊ ራእይ ባየች ጊዜ ፈጽማ አደነቀች። ለመነኮሳቱም ያየችውና የተመለከተችውን ሁሉ ነገረቻቸው። መነኮሳቱም ይህንን ራእይ በሰሙ ጊዜ ፈጽመው አደነቁ፣ ታላቅ ደስታንም አደረጉ። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንንም ፈጽመው አመሰገኑ። እሊያም መነኮሳት በዓሉን ካከበሩ በኋላ ወደ ደብራቸው ተመለሱ። ያችም ሴት ወደ ቤቷ ተመለሰችና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችንን ባላት ኃይል ሁሉ እስከ ዕለተ ሞቷ ድረስ ስታገለግል ኖረች። የክብርት እመቤታችን ልመናዋ ክብሯ ለዘላለሙ በእውነት ይደርብን፣ አሚን። ተአምረ ኢየሱስ። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሜን። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። በዚያን ጊዜ ጌታችን ኢየሱስ ክርስቶስ ወደ ቤተ መቅደስ ገባ። የኢየሩሳሌም ሰዎችም ሁሉ በጌታችን ከኢየሱስ ክርስቶስ መምጣት የተነሳ ፈርተውና ደንግጠው በቤተ መቅደስ ተሸሸጉ። በዚያ ይሸጡ ይለውጡ አስራትንም ይቀበሉ ነበርና። ጌታም የገመድ ጅራፍ አበጅቶ እየገረፈ ከቤተ መቅደስ አስወጣቸው። የሻጭ ለዋጮችንም መደብር ገለባበጠ፣ ከቤተ መቅደስም አባረራቸው። ቤቴ የጸሎት ቤት ነበረች፣ እናንተ ግን የመሸጫ የመለወጫ የወንበዴ ቦታ አደረጋችኋት አላቸው። ከዚህም በኋላ የአይሁድ ካህናት አለቆች ተሰበሰቡና ጌታን መምህር ሆይ፣ ከእግዚአብሔር እንደተላክህ እናውቃለን፣ ስራህንም በልዩ ልዩ ጥበብ ትሰራለህ። ግን የምትሰራው ስራ ሁሉ በማን ስልጣን ነው? እስኪ ንገረን አሉት። ጌታ ኢየሱስ ክርስቶስም እስኪ እኔም ልጠይቃችሁ፣ የዘካርያስ ልጅ የሰባኪው የዮሐንስ መጥምቅ ጥምቀቱ ከእግዚአብሔር ነው ወይስ ከሰው ከማን ነው አላቸው። እነሱም በመልሱ ተደንቀው እርስ በእርሳቸው ከሰው ነው ብንለው ሕዝቡን እንፈራዋለን፣ ዮሐንስን እንደ ነቢይ ያዩት ነበርና፣ ከእግዚአብሔር ነው ብንለው ሕዝቡ ታዲያ ስለምን እሱን አልተከተላችሁትም ይሉናል ብለው በመፍራት የዮሐንስ ጥምቀት ከወዴት እንደሆነ አናውቅም አሉት። ጌታችን ኢየሱስ ክርስቶስም እኔም ይህንን ስራ በማን ስልጣን እንደምሰራ አልነግራችሁም አላቸው። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልን፣ አሚን። መጽሐፈ ስንክሳር። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መጋቢት 11 ቀን በዚህች ዕለት በንጉሥ መክስሚያኖስ ዘመን ቅዱስ ቴዎቄጤኖስ በሰማዕትነት አረፈ። ይህም ቅዱስ አስቀድሞ ወታደር ነበር። ትጥቁንም በንጉሱ ፊት ጥሎ በክብር ባለቤት በጌታችን በኢየሱስ ክርስቶስ ታመነ። ከእርሱም ጋር ብጽዕት እስክንድራ አለች። ንጉሱም ሰምቶ ተቆጣ። ልብሱንም አስወልቆ የሴቶች ልብስ አልብሰው ከሚፈትሉ ሴቶች ጋር እንዲጨምሩት አዘዘ። ከዚያም የጋለ የብረት መንኮራኩር በላዩ አድርገው ዘቅዝቀው ቁልቁል እንዲሰቅሉት አዘዘ። እንደዚሁም አደረጉበት። ሁለተኛም እንዲህ ብሎ አዘዘ። የፈላ ቅጥራን የተመላ ወጭት አምጥታችሁ ወደ ጆሮው እስኪደርስ በራሱ ላይ ድፉበት። ደግሞም ከተሰቀለበት አውርደው ከእስረኛዋ እስክንድራ ጋራ በፊቱ እንዲያቆሙት አዘዘ። ከዚህም በኋላ ምላሱን እንዲቆርጡ አዘዘ። እነዚህም ቅዱሳን በአንገቶቻቸው የሚካበዱ ድንጋዮችን አስረው በኤፍራጥስ ወንዝ ውስጥ እንዲጥሏቸው አዘዘ። በዚያም ጊዜ ተጋድሏቸውንና ምስክርነታቸውን ፈጸሙ። ስጋቸውንም ምእመናን አግኝተው በስውር ቦታ ቀበሩት። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ዳግመኛም በዚህች ዕለት ደግሞ ተጋዳይ የሆነ ኤጲስቆጶስ አባ ባስልዮስ በሰማዕትነት አረፈ። ይህንንም ቅዱስ የኢየሩሳሌሙ ሊቀ ጳጳሳት አባ አርሞን ከሌሎች ኤጲስቆጶሳት ጋር ሾመው። በታወቀና በተወሰነ ቦታ ላይም አይደለም፣ እምነት በሌላቸው በአረማውያን ሀገር ይሰብክ ዘንድ ላከው እንጂ። ይህም ቅዱስ ወደ ከሃዲያን ሀገር ገብቶ የከበረ ወንጌልን ሰበከ። እነርሱም እየደበደቡ በሀገራቸው ሁሉ አዞሩት። ደግሞም ሰርዑና ሀገሮች ገብቶ የከበረ የወንጌልን ትምህርት አስተማረ። እኩሌቶቹ በክብር ባለቤት በጌታችን በኢየሱስ ክርስቶስ አመኑ።
ያላመኑት እኩሌቶቹ ግን ከሃዲያን ነበሩና አሳደዱት። ከከተማው ውጭም ወጥቶ በዋሻ ውስጥ ተቀመጠ። የዚያች ሀገር ሰዎችም እግዚአብሔርን ወደ ማወቅ ይመለሱ ዘንድ በአንድ ልጁም ያምኑ ዘንድ ስለዚያች ሀገር ሰዎች አዘውትሮ እግዚአብሔርን ማለደ። በዚያም ሰሞን ለእርሱ ለአባቱ አንድ ብቻውን የሆነ የመኮንን ልጅ ሞተ። አባቱም ታላቅ ሐዘንን አዘነ። መኮንኑም አባቱም በሕልሙ ልጁን አየው። እርሱም በፊቱ ቆሞ አባቴ ሆይ፣ እነሆ በታላቅ ጨለማ ውስጥ ነኝና ወደ ክርስቶስ ስለ እኔ ይጸልይ ዘንድ ኤጲስቆጶሱ አባ ባስልዮስን ጠርተህ ለምነው ብሎ ለመነው። ከእንቅልፉም በነቃ ጊዜ ደንግጦ ተነሳ። ከእርሱም ጋር የሀገር ታላላቆችን ይዞ ወደ ቅዱስ ባስልዮስ በዓት ሄደ። ከእርሱም ጋር ወደ ከተማ ገብቶ ስለ ልጁ እንዲጸልይ ለመነው። እርሱም ልመናውን ተቀብሎ ወደ ከተማው ገባ። በመኮንኑ ልጅ መቃብር ላይም ጸለየ። ያን ጊዜም የመኮንኑ ልጅ ድኖ በሕዝቡ ሁሉ ፊት ተነሳ። መኮንኑም በሕዝቡም ሁሉ ይህንን አይተው ሁሉም በክብር ባለቤት በጌታችን በኢየሱስ ክርስቶስ አመነ። ከሀገርም ሰዎች ብዙዎች አምነው የክርስትና ጥምቀትን በቅዱስ ባስልዮስ እጅ ተጠመቁ። በዚያችም ሀገር ታላቅ የክርስቲያኖች ጉባኤ ሆነ። ክፉዎች ሰዎችም ቀንተውበት በጠላትነት ተነሱበት። በክርስቶስ ከማያምኑ ጋር ተሰባስበው ወደ ሸንጓቸውም አደረሱት። ይህም ቅዱስ ባስልዮስ ታላቅ ግርፋትን ገረፉት። ነፍሱንም በጌታችን እጅ እስከ ሰጠ ድረስ ያሰቃዩት በዚያች ሀገር አዋሉት። የከበረች በረከቱ ከእኛ ጋር ለዘላለሙ ይሁን አሜን። በዚህችም ዕለት ዳግመኛ ከተስዓቱ ቅዱሳን አንዱ አባ አሌፍ አረፈ። ደግሞም የአውሳቢዮስ፣ የኤፍሬም፣ የአርቃዲዮና የሰማዕቱ ኤልያስ መታሰቢያቸው ነው። በረከታቸው ከእኛ ጋር ለዘላለሙ ትኑር አሜን።